የመደበኛ ስራ አስፈጻሚ ኮሚቴ ስብሰባ ትኩረት የተደረገባቸው ዋና ዋና ጉዳዮች ባለፉት 9 ወራት አጠቃላይ አገራዊ የልማት ስራዎቻችን እና የሪፎርም ስራዎቻችን አፈጻጸም ተገምግመዋል። ከሀገር ግንባታ አንጻር ደግሞ ያሉ የፖለቲካ ስራዎችንም በሚገባ የዳሰሰበት ሁኔታ ነው ያለው። በተለይ ባለፉት 9 ወራት ከባለፈው ዓመት ጋር በሚነጻጸርበት ጊዜ ጠንካራ የኢኮኖሚ ውጤቶች የተመዘገቡበት መሆኑን ገምግመዋል። በግብርና ስራ፣ በኢንዱስትሪ ስራ፣ በአገልግሎት ስራ፣ በዲጂታላይዜሽን፣ በቱሪዝም ልማት ያሉትን ውጤቶች በዝርዝር የገመገመበት ሁኔታ ነው ያለው። በተለይ ደግሞ የኢትዮጵያ የኢኮኖሚ አፈጻጸም ከሌሎች ተነጻጻሪ የሆኑ ከሰሃራ አፍሪካ በታች ካሉ ሀገሮች፣ ከጎረቤት ሀገሮች፣ ከ global average ጭምር በዝርዝር የተገመገመበትና በሴክተሮች እድገት፣ በአጠቃላይ በኢኮኖሚ እድገት አፈጻጸም አሁንም ጠንካራ ኢኮኖሚ እድገት ያለበት መሆኑን በሚገባ ገምግመዋል። ከኢኮኖሚ ሪፎርም አፈጻጸም በተለይ ባለፉት 6 ዓመታት አገራዊ ለውጡ ከተጀመረ ጊዜ ጀምሮ ሰፋፊ የሆኑ የኢኮኖሚ ሪፎርሞች ተነድፈው ተግባራዊ መደረግ ጀምረዋል። ኢኮኖሚውን ለውጭ ኢንቨስትመንት ክፍት የማድረግ፣ አንዳንድ ሴክተሮች ለውጭ ኢንቨስተሮች ክፍት የማድረግ፣ የ privatization ፕሮግራም፣ አጠቃላይ የማክሮ ኢኮኖሚ ዋና ዋና በ monetary ም በ fiscal ም ያሉት የአፈጻጸሞችን አጠቃላይ የኢኮኖሚ መረጋጋት በሚያመጣ መልኩ ከዕዳ ጋርም ተገናኝቶ በዝርዝር ነው የገመገመው። በተለይ ባለፉት 6 ዓመታት በተለያየ ጊዜ የተተገበሩት የኢኮኖሚ ሪፎርሞች፣ በተለይ የ homegrown economy reform አንደኛው አፈጻጸም ከእድገት አንጻር በጣም ጠንካራ ነው የነበረው። የተለያዩ የማክሮ ኢኮኖሚ ጫናዎችን ከማቃለል አንጻርም በጣም ጠንካራ አፈጻጸም ነው የነበረው። አሁንም ግን በተለያዩ አገር በቀል እና ዓለም አቀፍ ጫናዎች ምክንያት ያላሳካናቸው የኢኮኖሚ ሪፎርም ጉዳዮችንም በሚገባ የስራ አስፈጻሚ ኮሚቴው ገምግመዋል። የዋጋ ንረትን ከመቆጣጠር አንጻር፣ የውጭ ምንዛሪ ግኝት ከማሳደግ አንጻር፣ የአገራዊ ገቢ ከመጨመር አንጻር፣ አጠቃላይ ደግሞ ስንሰራቸው የነበሩ የዕዳ የማቃለል ስራዎችንም አጠናክሮ ከመቀጠል አንጻር በዝርዝር ነው የገመገመው። ስለዚህ በተለይ በአሁኑ በቅርብ ጊዜ የጀመርነው የሁለተኛው ሀገር በቀል ኢኮኖሚ ሪፎርም ቀጣይ ምዕራፍ አስፈላጊነት ላይ በዝርዝር ተወያይቷል። ስለዚህ ባለፉት የተገበርናቸው የኢኮኖሚ ሪፎርሞች ያስገኙልን ውጤት እንዳለ ሆኖ አሁንም ያሉብን የኢኮኖሚ ስብራቶች በመደመር የኢኮኖሚ ፍልስፍናም በሚገባ ተጽፈዋል። በ10 ዓመት እቅድም በሚገባ ተነድፈዋል። በመጀመሪያውም በሁለተኛውም የሀገር በቀል ኢኮኖሚ ሪፎርም የተቀመጡ ጉዳዮች ናቸው። እነዚህ ሪፎርሞች በዋነኛነት የራሳችን ሪፎርሞች ናቸው። ስለዚህ ቀጣይ የሪፎርም ምዕራፍ ውስጥ መግባት እንዳለብን በሚገባ ስራ አስፈጻሚው የጋራ አቅጣጫ ላይ ተወያይተዋል። በተለይ የማክሮ ኢኮኖሚ ጫናዎችን፣ የኢኮኖሚ ስብራቶችን ለማስወገድ የሚያስችል፣ የሀገሪቷን የኢንቨስትመንት ምቹ ሁኔታ የበለጠ የሚያሳድግ የተረጋጋ የማክሮ ኢኮኖሚ እንዲኖር አንደኛ በገቢ የማሰባሰብ ረገድ በስፋት በቀጣይ መሰራት እንዳለበት አንዱ የተቀመጠ አቅጣጫ ነው። ሁለተኛ ለኢንቨስትመንት ምቹ የሆነ ከባቢያዊ ሁኔታ የመፍጠር ጉዳይ በስፋት የተቀመጠ ጉዳይ ነው። የምርት እና ምርታማነትን የማሳደግ ጉዳይ በግብርና፣ በኢንዱስትሪ፣ በአገልግሎት፣ በ service sector፣ በ digitalization የጀመርናቸውን ስራዎች በጣም አጠናክረን መቀጠል ያለብን መሆኑ ተቀምጧል። በተለይ ይህንን ያገኘነውን እድገት ለማስቀጠልና ዘላቂና ጠንካራ ሆኖ እንዲቀጥል የጀመርነውን የኢኮኖሚ ምርታማነት የማሳደግ ጉዳይ በማክሮ ኢኮኖሚም ሪፎርሞች መደገፍ እንዳለበት ተቀምጠዋል። ስለዚህ የ monetary ፖሊሲውም የ fiscal ፖሊሲውም የውጭ ምንዛሪ ግኝት ለማሳደግ የሚያስችልና አጠቃላይ ከዛ ዙሪያ ያሉ ሪፎርሞች አሁንም አሁን ባለንበት የእድገት ምዕራፍ እጅግ አስፈላጊ መሆኑ ታምኖበታል ማለት ነው። ስለዚህ በቀጣይ የተገኘውን የኢኮኖሚ እድገት ለማስቀጠል የሚያስችሉ፣ ተጨማሪ የእድገት ምንጭ ሊሆን የሚችሉ ምቹ የማክሮ ኢኮኖሚ ሁኔታ ከመፍጠር አንጻር እስካሁን ድረስ ያሉትን የኢኮኖሚ ሪፎርም በመገምገም በቀጣይ ተጠናክሮ መቀጠል ያለባቸውን፣ አዳዲስ ደግሞ ወሳኝ የሆኑትም የኢኮኖሚ ሪፎርም ስራዎች መሰራት እንዳለባቸው አቅጣጫ ተቀምጧል ማለት ነው። ይሄም በዋነኛነት የኢኮኖሚ ምርታማነት፣ የኢኮኖሚውን ተወዳዳሪነት፣ ኢኮኖሚ ያለበትን ጫና ለማቃለል በጣም የሚያግዝ ነው የሚሆነው። ዕዳን ለማቃለል ከልማት አጋሮች ጋር የምንሰራቸውን ስራዎች አሉ። በ common framework ከ development partner ጋር የምንሰራቸው የኢኮኖሚ ሪፎርም ፕሮግራሞች ይኖራሉ። ስለዚህ ይህን ዓለም አቀፍ እገዛም ተጠቅመን ቀጣይ የኢኮኖሚ ሪፎርም ስራዎችንም አጠናክረን የምንቀጥል ይሆናል። ይሄም ደግሞ የአገሪቷን እድገት ከማስቀጠል አንጻር፣ ምቹ የብልጽግና መደላድል ከመፍጠር አንጻር በጣም የሚያግዝ ይሆናል። ስለዚህ እነዚህ ስራዎች ተጠናክሮ መቀጠል እንዳለባቸው፣ ሲሰሩ የነበሩትና አዳዲስ መሰራት ባለባቸው ጉዳዮች ላይ የጋራ መግባባት የተደረሰበት ነው ማለት ነው። እንግዲህ የ capital market በቅርቡ ነው በኢትዮጵያ ውስጥ የ regulatory ተቋሙ ተቋቁመዋል። የ capital market ስራውን የሚሰራው exchange ም የተደራጀ ነው የሚገኘው። ስለዚህ በቀጣይ resource mobilize አድርገን ወደ ተለያዩ ኢንቨስትመንት ለማስገባት የሚያስችለው የ capital market development አዲስ ነው። ስለዚህ የተቋሙን አቅም በመገንባት የ exchange ኡንም ስራ ወደ ተሟላ ስራ የማስጀመር ስራ ይሰራል። በቅርቡም በኢትዮ ቴሌኮም የ10% ድርሻም በዚህ በካፒታል ገበያ ስርዓት ለህዝቡ፣ ውጭ ሀገር ላለውም ህዝባችን፣ ለሀገር ውስጥም ያለውም የመሸጡ ስራ በቅድመ ዝግጅት ስራ የተሰራ ነው የሚገኘው። ስለዚህ የ capital market ም አንዱ በቀጣይ የምንሰራቸው እና የተጀመረ ስራ መሆኑ ነው። ሌላ አጠቃላይ በኢኮኖሚ ውስጥ ያለው ቁጠባ መጠን የማሳደግ ጉዳይ፣ በባንኮች የሚሰበሰበው ቁጠባ መጠን እያደገ ነው የሚገኘው። ይህን የበለጠ የማሳደግ ስራ የሚሰራ ይሆናል። የ banking sector የ regulation አቅማችን የማሳደግ ጉዳይም በስፋት የታየ ነው። በአጠቃላይ በቀጣይ የምንሰራቸው የኢኮኖሚ ሪፎርም አስፈላጊነት፣ ይህን ሪፎርም ደግሞ በትልቅ ኃላፊነትና ቅድመ ዝግጅት መሰራት እንዳለበት፣ በተለይ ደግሞ ይህንን የሚመራው የማክሮ ኢኮኖሚ ተቋማትም አቅም የማሳደግ ጉዳይና የማስተባበር ስራዎችንም አጠናክሮ መቀጠል ያስፈልጋል። እንግዲህ የሪፎርም ስራ የሁሉም የጋራ ቅንጅትና ውጤት ይጠይቃል። ክልሎችም የድርሻቸውን በከፍተኛ ደረጃ መወጣት እንዳለባቸው ከመግባባት ላይ ተደርሰዋል። ገቢን በማሳደግ ረገድ ሁሉም ክልሎች ከፍተኛ ርብርብ ማድረግ ይኖርባቸዋል። ምርትና ምርታማነትን በመጨመር ረገድ ክልሎች ከፍተኛ ኃላፊነት ይጠበቅባቸዋል። በተለይ ደግሞ የመንግስት አገልግሎት ተደራሽነት ለማሳደግ፣ የአገልግሎት ቅልጥፍናን ለማሳደግ የ digitalization ጉዳይ በስፋት መሰራት እንዳለበት ተቀምጠዋል። በተለይ የታችኛው የመንግስት መዋቅር፣ ቀበሌ፣ ወረዳ የአገልግሎት ሰጪ ተቋማት ልክ አሁን ለምሳሌ በ ergonomics ምቹ የስራ አካባቢ መፍጠር የሰራነው ስራ እንዳለ ሆኖ ጽዱ የሆነ አገልግሎት የመስጠት ጉዳይ፣ ተጠያቂነት፣ transparent የሆነ አገልግሎት የመስጠት ጉዳይ፣ በ digitalization የማድረግ ጉዳይ፣ የህዝቡን ሮሮ ፈቶ ተገልጋይነትን የማሳደግ ጉዳይ በስፋት መሰራት እንዳለበትና ሁሉም የዚህ ኃላፊነት የሚኖረው መሆኑ ተቀምጧል። በአጠቃላይ ለኢንቨስትመንት ምቹ የሆነ ከባቢ ሁኔታ ከመፍጠር አንጻር የህግ የበላይነት የተረጋገጠበት፣ ሰላማችንን የምናዘልቅበት፣ አንድነታችንን የምናጠናክርበት፣ በህዝብና በመንግስት መካከል የተጀመረው ውይይት ተጠናክሮ ወደ ተሟላ የጋራ consensus የምንደርስበትንም ምዕራፍ መገባት እንዳለበት ነው የተቀመጠው። እነዚህ በሙሉ ብልጽግናን ለማረጋገጥ፣ ኢኮኖሚያችን ለማሳደግ ሪፎርሙ የኢኮኖሚ ሪፎርም እንዳለ ሆኖ የህግ የበላይነትን፣ ሀገራዊ አንድነትን የማዝለቁ ጉዳይ በጠንካራ መሰረት ላይ መቆም እንዳለበት ተቀምጠዋል። ኢትዮጵያ ደግሞ ያላት የቀጠናው ሚናም በኢኮኖሚ integration የማሳደጉ ጉዳይ ለሰላም፣ ለቀጠናው ሰላም የምናበረክተው አስተዋጽኦ የምናሳድግበት፣ የአገራችንን ጥቅም በቀጠናውና በዓለም አቀፍ መድረኮች በተጠናከረ መልኩ ከሌሎች ጎረቤት ሀገሮች ጋር የምንሰራበትን ስራም አቅጣጫ ተቀምጦበታል ማለት ነው።